ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንደምን አላችሁ? ዛሬ ደግሞ የስናፍጭ አዘገጃጀትን ይዤላችሁ መጥቻለሁ። ስናፍጭ ከመጀመሪያ እስከምንጠቀምበት አይነት ድረስ ያለውን አሰራር ይዤላችሁ መጥቻለሁ ማለት ነው። እዚህ ጋር እንግዲህ በደንብ ተለቅሞ የተዘጋጀ ስናፍጭ አለኝ። የፈለጋችሁትን ያህል መጠቀም ትችላላችሁ። ግምት የለውም ማለት ነው። ለማዘጋጀት ምንም አይነት ነገር አያስፈልገውም። ከዚያ በኋላ በደንብ መልቀም ግን ያስፈልጋል። ውስጡ ድቅቅ ያለ አፈር ሊኖረው ስለሚችል አፈሩን፣ ጠጠሩን፣ ሁሉን ነገር ለቅመን የተዘጋጀ የስናፍጭ አለኝ ማለት ነው። ስናፍጩን በጣም በጣም ተጠንቅቀን መልቀም አለብን። እንግዲህ ቤታችን ደግሞ በቀላሉ ማዘጋጀት እንችላለን። ወይም ስንገዛ ጥርት ያለውን አይተን መግዛት ነው። ከዚያ በኋላ እንደዚህ ለቅሜ ካዘጋጀው በኋላ አቧራ ሊኖረው ስለሚችል ደረቅ ንጹህ አቡዥዲ ይሁን የፈለጋችሁትን ነገር በመጠቀም አቧራውን እንደዚህ ንጹህ ጨርቅ ተጠቅማችሁ እንደዚህ እናደርገዋለን ማለት ነው። አቧራው እንዲሄድ ነው፣ ስለማይታጠብ አቧራው እንዲሄድልኝ ለቅሜዋለሁ በደንብ። ከዚያ በኋላ እንደዚህ አድርጌ ካዘጋጀሁት በኋላ እንደዚህ ያደረኩት ያው አንዳንድ አፈር አንዳንድ አቧራ ስለማይጠፋ ነው ማለት ነው። ከዚያ በኋላ የቡና መፍጫ ሊሆን ይችላል፣ ሙቀጫ፣ ትንሿ ሙቀጫ ካላችሁ በዚያ በደንብ አድርገን መፍጨት ይኖርብናል። እንፈጨዋለን ማለት ነው። በጣም ቀላል ነው፣ ግን ደግሞ ገበያ ከምንገዛ የተፈጨውን የቤታችን እንደዚህ አዘጋጅተን በቀላሉ መጠቀም እንችላለን ማለት ነው። ሁሉን ነገር አይተን ነው የምናዘጋጀው። ከዚያ በኋላ ከፈጨሁት በኋላ በወንፊት አጣራዋለሁ። እንደዚህ አጣራዋለሁ። የሚቀረውን ድጋሚ ለመፍጨት እንዲመቸኝ አሁን ይሄንን ደግሜ ስለምፈጨው አንድ እቃ ላይ አስቀምጠዋለሁ። ከዚያ በኋላ የፈጨሁትን እንዳለ እንደዚህ እያጣራሁ የቀረውን በድጋሚ እየፈጨሁ ሁሉንም ጎመን ዘር ይቅርታ ስናፍጭ ስንገዛ ደግሞ መጠንቀቅ ያለብን ጎመን ዘርና ስናፍጭ አንድ አይነት መልክ ስላላቸው ስናፍጩ አነስ አነስ ያለ ነው። ጎመን ዘሩ ደግሞ ከፍ ከፍ ያለ ስለሆነ አንዳንዴ አይተን መግዛት ይኖርብናል። በዚያ ላይ ደግሞ ትንሽ ወዝ አለው ማለት ነው የስናፍጩ። እንደዚያ መለየት እንችላለን። ከዚያ በኋላ የፈጨሁትን ስናፍጭ እንደዚህ በወንፊት እያጣራሁ የቀረኝን በድጋሚ እየፈጨሁ እንደዚህ ካዘጋጀሁት በኋላ እንደምትመለከቱት በዚህ መልኩ ዱቄቱን አዘጋጅቻለሁ ማለት ነው። የስናፍጩን ዱቄት ለስጋ ማባያ፣ ለህልበት፣ ለሁሉ ነገር ማለት ያው ለቁርጥ እንግዲህ እንደዚህ ሰርታችሁ አዚፋ ለተለያዩ የምግብ አይነቶች መጠቀም እንችላለን። ቤታችን በቀላሉ ነው የሚዘጋጀው፣ ግን ይህን ያህል ከባድ አይደለም። ስለዚህ ለምን እንገዛለን? ቤታችን እንደዚህ አይተን ሁሉንም ለቅመን በዚህ መልኩ ስናፍጭን እናዘጋጃለን። በመቀጠል እንግዲህ እንዴት አድርገን ደግሞ ውህዱን እንዴት እንደምንሰራ እዚህ ጋር አሳያችኋለሁ። በመጀመሪያ እኔ በቡና ሲኒ ለክቼ ላሳያችሁ ብዬ ነው። አንድ የቡና ሲኒ የስናፍጭ ዱቄት፣ አንድ የሻይ ማንኪያ ነጭ ቅመም፣ ሁለትና ግማሽ ውሃ አዘጋጅቻለሁ። ሁለት የቡና ሲኒ እና ግማሽ ውሃ ነው ያዘጋጀሁት። ዘይት አንድ የሾርባ ማንኪያ ዘይት ጨምሬያለሁ። ውሃ አንድ ይቅርታ ሁለት የቡና ሲኒና ግማሽ ነው የተጠቀምኩት። እንዳይቀጥንብንም እንዳይወፍርብንም አስተካክለን መስራት ይኖርብናል። ጨው ጨምሬያለሁ። ይህን እንግዲህ በደንብ አድርገን እናዋህደዋለን። እዚህ ላይ የጨመርኩት አንድ የቡና ሲኒ የስናፍጭ ዱቄት፣ አንድ የቡና ሲኒ የስናፍጭ ዱቄት፣ ነጭ ቅመም አንድ የሻይ ማንኪያ፣ ዘይት አንድ የሾርባ ማንኪያ፣ ግማሽ የሻይ ማንኪያ ጨው፣ 2 የቡና ሲኒና ግማሽ ውሃ። በእነዚህ እንግዲህ ያው ግን እያየን ነው ውሃውን መጨመር ያለብን። ከቀጠነ ውሃው ይቀራል፣ እንተወዋለን ማለት ነው። ከዚያ በኋላ ይህን እንግዲህ ያዘጋጀነውን እስከ 5 ቀን ድረስ በእጃችን ሳንነካ ሁሉን ነገር ካዘጋጀነውና ፍሪጅ ውስጥ የሚቀመጥ ከሆነ እስከ 5 ቀን ድረስ አስቀምጠን የተበጠበጠውን ለተለያዩ የስጋ አይነት ነክ ምግቦች መጠቀም እንችላለን። እንደዚህ እንበጠብጠዋለን። ከስር ሁሉም እንዲዋሃድልን ቅመሙም፣ ጨውም፣ ዘይቱም በደንብ አድርጎ እንዲዋሃድ እንበጠብጠዋለን ማለት ነው። ሲያድርና ትንሽ 2 ቀን ምናምን ሲቆይ ደግሞ እየባሰ በጣም ቆንጆ ጣዕም ይኖረዋል። ህልበትም እንግዲህ እስቲ ወደፊት የስልጆ ወይም የህልበት አሰራርን ይዤላችሁ የምመጣ ይሆናል። በዚሁ በስናፍጩ ዱቄት የሚዘጋጅ ብዙ አይነት ምግብ አለ። ለማባያ ደግሞ ይህን ከአዋዜ ጋር አቅርበን መብላት እንችላለን። ለተለያዩ መጠቀም እንችላለን ማለት ነው። ውህዱን እንግዲህ ትንሽ እኔ አንድ ቀን አሳድረዋለሁ። አንድ ቀን እንደዚህ አድርጌ አሳድረውና እጠቀመዋለሁ። እስከ 5 ቀን 6 ቀን ድረስ ማቆየት ይቻላል። በእጃችን ሁሉን ነገር ተጠንቅቀን ካዘጋጀነው አይበላሽም። እንግዲህ በዚህ መልኩ በቀላሉ አዘጋጅተን ስናፍጭን መጠቀም እንችላለን እላለሁ። ከተመቻችሁ like፣ subscribe እና share እያደረጋችሁም ተቀላቀሉኝ፣ ቤተሰብ ይሁኑ እላለሁ። የዛሬው የስናፍጭ አዘገጃጀት ይህን ይመስል ነበር። እስከ መጨረሻው ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። በእውነት ተጠቀሙበት እላለሁ። ሰላም ለሀገራችን፣ ሰላም ለምድራችን ይሁን። ቻው።